ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በቅድሚያ በወለጋ የተፈጸመው ጭፍጨፋ በአማራ ላይ የተፈጸመ የዘር ማጥፋት ወንጀል መሆኑን ሁሉም ሊገነዘብ ይገባል ሲሉ የአዲስ አበባ ዩኒቨርሲቲው የሕግ ተባባሪ ፕሮፌሰሩ ስሜነህ ኪሮስ ተናገሩ። መንግስት የሚፈጸሙ ፍጅቶችን መከላከልና ሕግ ማስከበር ላይ መስራት ይቀረዋልም ብለዋል። አንዷለም ምናን ዝርዝሩን አዘጋጅቶታል።
ሰሞኑን በምዕራብ ወለጋ የተፈጸመው ጭፍጨፋ ሁሉንም ኢትዮጵያዊ እያሳዘነ የነገ ሰላማዊ ኑሮ ላይ ደመናን ያጠላ ጉዳይ ሆኗል። ይህንም ተከትሎ የአማራ ምሁራን መማክርት ጉባኤ የኦሮሚያ ክልላዊ መንግስትና የፌዴራል መንግስቱ በቸልታቸው ተጠያቂ ናቸው ሲል መግለጫ አውጥቷል። በመግለጫው ድርጊቱ በአማራ ላይ የተሰራው የሐሰት ትርክትን ለማስተካከል አለመፈለጋቸውን ተከትሎ የተከሰተ ነው ብሎታል። በመግለጫው ላይ አስተያየታቸውን የጠየቅናቸው የአዲስ አበባ ዩኒቨርሲቲ የሕግ ተባባሪ ፕሮፌሰሩ ስሜነህ ኪሮስ የሐሰት ትርክት የሚነሳው ከህገ መንግስቶች ሲሆን መንግስት እስካሁን የተቃረኑ የክልል ህገ መንግስታትንም ሆነ የተዛቡ እሳቤዎችን የማረም ፍላጎት አላሳየም ይላሉ።
ከአማራ ክልልና እንደው ከአፋር ውጭ ያሉት በሙሉ የክልሉን ባለቤት ይዘረዝራሉ። የክልሉ ባለቤት እነከሌ ናቸው ይላሉ። እና እነኚህ ድንጋጌዎች ተገቢ ባለመሆናቸው ሰውም እነሱን መሰረት አድርጎ እየተከተለ ሄደ። እነኚህ ነገሮች ተፈጸሙ። እነኚህ ነገሮች መፈጸማቸው ብቻ አይደለም። ትላንት አይደለም የተፈጸመው፣ ከትላንት ወዲያ አይደለም የተፈጸመው፣ ከዛ በፊት አይደለም የተፈጸመው። ለረጅም ጊዜ ተደጋግሞ ሲፈጸም ቆይቷል። ይሄ ትርክቱ መስተካከል አለበት ምናምን ምናምን የሚለው ገና ነው። መጀመሪያ መንግስት ይሄንን ለማሻሻል ፈቃደኛ ነው ወይ? አሁን ያለውን ነገር ለመለወጥ ይሄ ደም መፋሰሱ እንዲቆም ፈቃደኛ ነው?
በአማራ ላይ ያነጣጠሩ የከፉ እልቂቶች የተፈጸሙት ባለፉት 4 ዓመታት ውስጥ ይሁን እንጂ ባለፈው 30 ዓመት በብሔሩ ላይ የተነጣጠሩ አሰቃቂ ድርጊቶች ተፈጽመዋል። እናም ሚዲያዎችም ይሁን የመንግስት አካላት የሚፈጽሙትን የዘር ማጥፋት ወንጀሎች ከህግ ትርጓሜም ይሁን ከሞራል አውድ በወጣ ሁኔታ በዘር ላይ ያነጣጠሩ ብሎ መጥራት ተገቢ ያለመሆኑን የህግ ምሁሩ አንስተዋል።
ወንጀሉ አሁን አማራ ላይ ያተኮረ ነው። አማራን ለማጥፋት የሚደረግ ነው እና ይሄ በወንጀል ህጉ የዘር ማጥፋት ወንጀል ተብሎ የሚታወቀው በህግ የሚታወቀው እንደሱ ነው። ነገር ግን ሪፖርት ሲደረግም በዜናም ዘር ተኮር ጥቃት እየተባለ ነው የሚጠቀሰው። ዘር ተኮር ጥቃት የሚባል በህግ የለም። በህግ ያለው ዘር ማጥፋት ወንጀል የሚል ነው። ህገ መንግስቱም ውስጥ ያለው ይኸው ነው። ችግሩን ካልተረዳ ነው ወደ መፍትሄው ስለማንሄድ ችግሩን ደግሞ በአግባቡ ለይተን ስናስቀምጠው ነው ተገቢ የሚሆነው። ስለዚህ ይሄ በአማራ ህዝብ ላይ በየትኛውም ክልል ይሁን አማራ ላይ ተነጣጥሮ የሚፈጸም በደል ስለሆነ ይሄ የዘር ማጥፋት ወንጀል ነው መባል ያለበት። በተለይ አሁን ሰኔ 9 የተፈጸመው ግልጽ ነው።
ጥፋት አድራሾቹ ያለማንም ከልካይ እጅግ በከፉ የስቃይ እርምጃዎች በፈለጉት ጊዜና መጠን በአማሮች ላይ እየተፈጸመ መሆኑን የመማክርት ጉባኤው ያትታል። እናም ይላሉ ዶክተር ስሜነህ፣ መንግስት እስካሁን ተግባራዊ እርምጃ ባለመውሰዱ የመጣ ሲሆን የንጹሐንን ዋይታ ማድመጥ የመንግስት ትንሹ ስራው የሆነውን ሕግ ማስከበር መተግበር እንደሚገባው ጠቅሰው የወንጀል ፈጻሚዎቹ ተጠያቂነት የማይቀር ነው ብለዋል።
መንግስት ማስቆም ይችል ነበር ይህን ነገር። እንኳን ይህን ያህል ህዝብ ቀርቶ አንድም ሰው አንድም ነገር እንዳይደርስበት ማድረግ ይችል ነበር። ቢያንስ እዛ ጋ የህግ አስከባሪ ኃይል በማስቀመጥ ማድረግ ይችል ነበር። ሰዎቹ ራሳቸው መከላከል በሚችሉበት ሁኔታ አልነበሩም። ስለዚህ አስቸጋሪ ሁኔታ ውስጥ ነው የነበሩት። ከዛ አስቸጋሪ ሁኔታ ሊያወጣቸው የሚችለው ብቸኛው ተቋም መንግስት ነው። መንግስት ያንን ኃላፊነቱን አልተወጣም። ይሄ ኃላፊነት ያለባቸው እነማን ናቸው? ግልጽ ነው። የመንግስት መዋቅር በየደረጃው ቀበሌም በል ወረዳም፣ ዞንም፣ ክልልም፣ ፌዴራልም ሁሉም በየደረጃው ኃላፊነት አለበት። ያን ኃላፊነታቸውን አልተወጡም። Actively ሄደው participate አድርገዋል አላደረጉም አናውቅም።
መንግስት ህግ ያስከብር የምንለው አንድም ሀገረ መንግስቱ ጸንቶ እንዲቀጥል፣ ሌላ ደግሞ ራሱ የመንግስት ስርዓት እንዲቀጥል በማሰብ ነው ይላሉ ዶክተር ስሜነህ።
በሚቀጥለው ህዝብ ምን ሊያደርግ እንደሚችል አናውቅም። ምክንያቱም ያሳደጉት ውሻም ከጨነቀው ይነክሳል። ለመኖር ከደረሰበት መከራ ለማምለጥ ሲል ስናስጨንቀው የአማራ ህዝብም ምን እንደሚያደርግ አናውቅም። እስከ መቼ ይታገሳል? ይሄንን ያላዘነ አማራ አለ እንዴ? የእነኚህ ሰዎች አሟሟት በጣም አሳዛኝ ነው።
ዘግናኝ ነው። ይሄንን እየሰሙ ዝም ማለት ከባድ ይመስለኛል። መንግስት አሁን እርምጃ ካልወሰደ፣ እነኚህን ሰዎች ወደ ህግ ካላቀረበ እንዴት ነው ተማምነን የምንቀጥለው? እስከ መቼ ድረስ? ስለዚህ መንግስት ለራሱ ሲል ነው እርምጃ መውሰድ ያለበት።
በማዕድን ዘርፍ የስራ ዕድል ከመፍጠር በተሻለ ቋሚ የስራ ዕድሎች ላይ ትኩረት ተሰጥቶ እየተሰራ ነው ሲሉ የማዕድን ሚኒስቴር ሚኒስትሩ ኢንጂነር ታከለ ኡማ ተናገሩ። የማዕድን ልማቱን አዘምኖ ተጨማሪ ለሀገሪቱ እድገት አስተዋጽኦ እንዲያበረክት ትኩረት ተሰጥቶ እየተሰራ ነውም ብለዋል። አብነት እስከዚያ ዝርዝሩን አዘጋጅተዋለች።
ኢትዮጵያ በግብርናና በኢንዱስትሪ ዘርፍ ላይ ብዙ እንቅስቃሴዎችን አድርጋለች። የዚያን ያህል ግን በማዕድን ዘርፉ የሚደረገው እንቅስቃሴ አንዴ ሞቅ ሌላ ጊዜ ደግሞ ቀዝቀዝ እያለ እንጂ ትኩረት የተሰጠው ዘርፍ አልነበረም። በአሁኑ ሰዓት ደግሞ የማዕድን ልማቱን አዘምኖ ተጨማሪ ለሀገሪቱ እድገት አስተዋጽኦ እንዲያበረክት ትኩረት ተሰጥቶ እየተሰራ ነው። ለዚህም ከውጭ ምንዛሬ የተገኙ ውጤቶችና በአሰራሩ ላይ የታዩ ለውጦች እንደ ማሳያ ይነሳሉ። የማዕድን ዘርፉ ብቻውን የሚያድግ ዘርፍ አይደለም፣ ሁሉንም ይዞ እንጂ ይላሉ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የማዕድን ሚኒስተሩ ኢንጂነር ታከለ ኡማ።
አንዱን ነክተሽ አንዱን የምትይበት አይደለም። ማዳበሪያ እናመርታለን ማለት እነዚህ እነካካለን፣ ብረት ማለት እነዚህ እነካካለን። ለምሳሌ ሲሚንቶ አንዱ priority ነው መንግስት። ሲሚንቶ ማለት ስድስት ሰባት minerals ናቸውና በሚነራል ደረጃ ሳይሆን የኛ ትኩረት በ product ደረጃ ነው። Product አንድ ሁለት ሶስት አራት ብለን አለን። እሱም መንግስት clearly ከሰል ጨርሷል። Already ጨርሰን ከሚቀጥለው ዓመት አናስገባም። አንድ marble ና ግራናይት ተባለ እየሰራ ነው። እሱም ከ2 ዓመት በኋላ ከውጭ አናስገባም። ቀጥሎ ብረት ተባለ 4-5 ዓመት በኋላ አናስገባም። ማዳበሪያ ተባለ አናስገባም። ነዳጅ it takes sometimes ግን በ10 ዓመት እቅዳችን ውስጥ ነው።
ኢትዮጵያ እምቅ የሆነ የማዕድን ሀብት አላት ሲባል በመረጃ የተደገፈ መሆን ይኖርበታል። የሀብቱ አይነት መጠኑና አዋጭነቱ የሚታወቀው በጥናትና ምርምር የታገዘ ስራ ሲሰራ ነው። በጥናትና ምርምር አሁን አገሪቱ አላት ከሚባለው በላይ ሀብት ሊኖራትም ይችላል። አመላካች የሆኑ ነገሮችም አሉ። ይህም የሚያሳየው የኢትዮጵያ የማዕድን ዘርፍ ተስፋ ሰጪ መሆኑን ነው። እንደ ኢንጂነር ታከለ ገለጻ።
Regulatory ተቋም ማለት ከፌዴራል እስከ ወረዳ ያለው ነው። ባለ ጉዳይ ባለ ሀብትም ስመጣ ንጹህ እጅ ይዞ አይመጣም። ካፒታል፣ ቴክኖሎጂ፣ የሰው ሀብት ሳይሆን more ይዞ ይመጣው በአቋራጭ ይመጣል። እነዚህን የሚዘጉ ስርዓቶችን እየገነባ ነው ያለ ነው እና እነዚህ ነገሮች እየተፈቱ እየተፈቱ ይሄ በጣም foundation ኑ ጥሩ ስለሆነ አሁን እንደ ግብርና ብዙ ዓመት አልሰራንበትም፣ እንደ manufacturing ብዙ ዓመት አልሰራንበትም። አሁን የ3 ዓመት ስራ ነው የምናወራው። በዚህ 3 ዓመት ያየነው ተስፋ መሬት የያዘ ነገር ነው። በጣም እየተነሳ ያለ ተስፋ ነው። እሱም በስርዓት ካበጀ ነው የኢትዮጵያ ብልጽግና አንዱ ረግጦ የሚቆምበት ቢሆን ማዕድን ነው ብዬ አስባለሁ።
ኢትዮጵያ ካላት የማዕድን ሀብት መጠን ተጠቃሚ እንዳልሆነች በተደጋጋሚ ይገለጻል። በዘርፉ ተጠቃሚ እንዳትሆን ካደረጓት ምክንያቶች መካከል በማዕድን ዘርፉ የሰለጠነ የሰው ኃይል አለመኖርና በዚህ ረገድ ስልጠናውን የሚሰጡ ተቋማት አለመኖራቸው ነው። የማዕድን ሚኒስቴር ደግሞ ይህን ለመቀየር እየሰራ ነው ብለዋል።
የማዕድን ልማት ኢንስቲትዩት አዲስ አበባ ዩኒቨርሲቲ ስር የኢትዮጵያ የማዕድን ልማት ማዕከል ገንብተናል። አንደኛ ዲግሪያቸውን ከተለያዩ ዩኒቨርሲቲዎች ይወስዳሉ። መንግስት ውስጥ የሰሩ ልጆች ለሁለተኛ ለሶስተኛ ዲግሪያቸው ይማራሉ። እነሱ more መንግስትና private ን እያገዙ ግን ወደ ራሳቸው entrepreneurship እንዲገቡ እናደርጋለን።
በኢትዮጵያ በየዓመቱ እድሜያቸው ለስራ የደረሱና ስራ የሚፈልጉ ከ2 ሚሊዮን በላይ ወጣቶች ወደ ስራ ገበያው ይመጣሉ። ሀገሪቱ የምትፈጥረው የስራ እድል ግን 1 ሚሊዮን ያክል ብቻ መሆኑን በቅርቡ የስራ እድል ፈጠራ ኮሚሽን ያወጣው መረጃ ይጠቁማል። እናም የስራ መስኩን እንዲፈጥሩ ከታሰበባቸው መስኮች አንዱ ደግሞ ማዕድኑ ዘርፉ ነው። እንደ ኢንጂነር ታከለ ገለጻ ቢሯቸው ስራ እድል ከመፍጠር በተሻለ ቋሚ የስራ እድሎች ላይ ትኩረት ሰጥቶ እየሰራ ነው ይላሉ።
ወጣቶች በራሳቸው የሚሰሩትን ያንን ባህላዊ መንገድ ወደ ቴክኖሎጂ የተሻለ ምርት እንዲያመርቱ፣ የተሻለ ሰው እንዲቀጥሩ፣ የተሻለ ስራ እንዲፈጠር ነው። ዘንድሮ ሀገራዊ ጫናውም እንዳለ ሆኖ ብዙ ቦታዎች እንደሚፈለጉ አይደለም። ብዙ ያው የ capital movement ኡ በጣም ታንቋል በየቦታው። እሱ በየጊዜው እየቀዘቀዘ እየቀዘቀዘ ስንመጣ የስራ እድል ፈጠራው በዚህኛው ዘርፍ በጣም outsmart ያደርጋል ብለን እናስባለን። አሁን በሀገር ደረጃ ትልቅ ስራ እድል እየፈጠረ ያለው ግብርና ነው፣ ምንም ጥያቄ የለውም አይደለም። ቀጥሎ ግን የ manufacturing እና የኢንዱስትሪ እና የማዕድን አንድ ላይ ስለመጣ እሱ ነው ሁለተኛው ነው የሚወጣው። ግብርናውም ቢሆን ከ fertilizer እና ከእንደዚህ ከኢንዱስትሪ ግብአት ስለሚመጣ የመዋቅራዊ ለውጡ እየመጣ ሲመጣ more productive የሆነ force ወደዚህ ይመጣል።
በማዕድን ዘርፉ ላይ የተናበበና የተቀናጀ ስራ ለመስራት ማዕድን ሚኒስቴር ትኩረት ሰጥቶ እየሰራ ነው ብለዋል።
በተያዘው የምርት ዘመን በ13.4 ሚሊዮን ሄክታር መሬት ላይ 400 ሚሊዮን ኩንታል ምርት ለመሰብሰብ ዝግጅት እየተደረገ መሆኑን ግብርና ሚኒስቴር አስታወቀ። የታቀደውን ምርት ለማሳካትም ሁሉም ክልሎችና ባለድርሻ አካላት በተገኙበት የጋራ ውይይት ተደርጎ ወደ ትግበራ መገባቱን ሚኒስትር ዴኤታው ዶክተር መለሰ መኮንን ተናግረዋል። በለጠ ታረቀኝ ዝርዝሩን አዘጋጅቶታል።
የኢትዮጵያን ኢኮኖሚ ያለ ግብርና፣ ግብርናን ያለ ተዋናዩ አርሶ አደር ማሰብ ከቶውንም አይቻልም። የኢትዮጵያ አርሶ አደር ከመኸር ጊዜ ጀምሮ የእርሻ መሬቱንና ለግብርና ስራው የሚያስፈልጉ ግብዓቶችን ዝግጁ የማድረግ ቅድመ ሁኔታዎችን እየከወነ ይገኛል። ዶክተር መለሰ መኮንን የግብርና ሚኒስትር ዴኤታ ናቸው። ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ በተያዘው የምርት ዘመን በ13.4 ሚሊዮን ሄክታር መሬት ላይ 400 ሚሊዮን ኩንታል ምርት ለመሰብሰብ ሰፊ ዝግጅት እየተደረገ መሆኑን ነው የተናገሩት።
በመኸር እንግዲህ እንደ ሀገር ከ13.4 ሚሊዮን ሄክታር በላይ እናርሳለን ብለን ነው በየዓመቱ የምንሰራው። በዚህ ዓመት ከ13.4 ሚሊዮን ሄክታር አርሰን ወደ 400 ሚሊዮን ኩንታል በሁሉም አይነት ሰብሎች እንሰበስባለን ብለን ነው ዝግጅት እያደረግን ያለ ነው። እዚህ ላይ ሁለት አይነት አሰራር አለን። የመደበኛና cluster farming። በዋና ዋና ሰብሎች የማሳ ኩታ ገጠም ልማትን እንሰራለን። በቆሎ አለን፣ ስንዴ፣ ጤፍ፣ ማሽላ፣ አኩሪ አተር፣ ሰሊጥ፣ የቢራ ገብስ እነዚህን የመሳሰሉትን ዋና ዋና ሰብሎች እንደየስነ ምህዳሩና እንደየክልሎቹ አቅም ተለይቶ ታቅዷል።
ሚኒስትር ዴኤታው ዶክተር መለሰ ሲናገሩ የታቀደውን የምርት ግብዓት ለማሳካት ሁሉም ክልሎችና ባለድርሻ አካላት በተገኙበት ስለ እርሻ ዝግጅት፣ ግብዓት አቅርቦትና ወቅታዊ ስርጭት እንዲሁም ሊያጋጥሙ ስለሚችሉ የዘርፉ ችግሮች ሰፊ ውይይት ተደርጎ ወደ ትግበራ መገባቱንም አብራርተዋል።
ሁሉም ክልሎች በተገኙበት፣ ባለድርሻ አካላት በሙሉ በተገኙበት የመግባቢያ መርሃ ግብር አዘጋጅተን ቀጣይ የመኸር ስራን እንዴት ነው መስራት ያለብን፣ ከክላስተር ከማደራጀት ጀምሮ የእርሻ እንቅስቃሴዎቻችን ግብአት አቅርቦታችንን በምን መልኩ መስራት መቻል አለብን በሚል ሰፊ ውይይት ነው ያደረግነው። ከዛ እንደተመለስ የድርጊት መርሃ ግብር ወጥቶ እያንዳንዱ ክልል ተመልሶ ምን መስራት መቻል አለበት በሚል በደንብ ተግባብተንም ስለተለያየን ሁሉም ክልሎች እንደተመለሱ በአመቱ የሚተገብሩትን የፓኬጅ ክለሳ አድርገዋል። ስልጠና ሰጥተዋል። የአመቱን እቅዳቸውን revise አድርገው በእቅዳቸው ላይ፣ በፓኬጅ አተገባበሩ ላይ እስከታች ድረስ ያለው ባለሙያ በሙሉ የእውቀትና የክህሎት ማሻሻያ ስልጠናዎች የተሰጡበት ሁኔታ ነው ያለው። አርሶ አደራችንም በመንደር አደረጃጀት ታች ድረስ ስልጠና የተሰጠበትና የተግባባንበት ሁኔታ ነው ያለው።
ለዘር ዝግጁ የሆኑ የእርሻ መሬቶች ቀድመው በሚዘሩ ሰብሎች እየተሸፈኑ እንደሆነ የገለጹት ሚኒስትር ዴኤታው ሌሎች ሰብሎችንም እንደየወቅታቸው ለመዝራት አርሶ አደሩ ሰፊ እንቅስቃሴ እያደረገና የግብርና ባለሙያዎች ደግሞ የቅርብ ክትትል እያደረጉላቸው እንደሆነ ነው የገለጹት።
ክላስተሮችን አደራጅተው ለይተው አንደኛ እርሻ፣ ሁለተኛ፣ ሶስተኛ እርሻ ድረስ የተዘራበት አለ። ቀድመው የሚዘሩ እንደ በቆሎ አይነቶቹን ደግሞ በዘር የመሸፈን ስራ የተሰራበት አለ። እነዚህ ስራዎች አሁን በሰፊው ተጠናክሮ በልዩ ትኩረት እየተሰራ ነው። በቀጣይ ስንዴ፣ ጤፍ ከሐምሌ ጀምሮ የምንዘራቸውም ላይ እንደዚሁም ሰፊ ስራ እየተሰራ ነው ያለው። በክላስተር የሚዘሩትን በርካታ ትራክተሮችን በማሰማራት ሲሰራ የቆየበት፣ ለእነዚህ የሚያስፈልጉ ግብአቶች አንዱ ማዳበሪያ ነው። ሁለተኛው ምርጥ ዘር ነው። አቅም በፈቀደ መልኩ ለማቅረብ ከፍተኛ ጥረት የተደረገበት ሁኔታ ነው ያለው።
እስካሁን በተደረጉ ስራዎችም የግብዓት አቅርቦት ማድረስና የተፈጥሮ ማዳበሪያን ማዘጋጀት ትኩረት ተሰጥቶ እየተሰራ እንደሆነ የተናገሩት ዶክተር መለሰም በዓለም አቀፍ ደረጃ የተወደደውን የአፈር ማዳበሪያ ለአርሶ አደሩ በተመጣጣኝ ዋጋ ለማድረስ መንግስት የ15 ቢሊዮን ብር ድጎማ በማድረግ ችግሩን ለማቃለል ጥረት ተደርጓል ብለዋል።
የከፍተኛ ትምህርት ተቋማት የሚያከናውኗቸው የጥናትና ምርምር ስራዎች የማህበረሰቡን ሕይወት መለወጥ የሚያስችሉ ሊሆኑ ይገባል ሲሉ የኢፌዴሪ ትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ አሳስበዋል። በደብረ ብርሃን ዩኒቨርሲቲ 12ኛው ዓመታዊ የምርምር ሲምፖዚየም የተለያዩ አጋር አካላት በተገኙበት ተካሂዷል። ደጀኔ በቀለ ተጨማሪ አለው።
በኢትዮጵያ ከፍተኛ ሀብት፣ ጉልበትና ጊዜ የፈሰሰባቸው የምርምር ውጤቶች ከሸልፍ ማሞቂያነት ባለፈ የሕዝብን ችግር ትርጉም ባለው መልኩ ሲፈቱ ማየት እየተለመደ አይደለም። የደብረ ብርሃን ዩኒቨርሲቲ ግን ይህንን አሰራር በመቀየር ምርምሮችን የማህበረሰብ ችግር መፍቻ ለማድረግ እየሰራ መሆኑን አስታውቋል። ለዚህም ዘመናዊ አሰራሮችንና ሀገር በቀል እውቀቶችን አጣጥሞ እየሰራ መሆኑን ነው የዩኒቨርሲቲው ፕሬዝዳንት ዶክተር ንጉስ ታደሰ የተናገሩት።
በቅድሚያ ሊፈቱ የሚገባቸው የአካባቢውን ዋና ዋና ችግሮችና የአካባቢውን ጸጋዎች ማህበረሰቡን ባሳተፈ መልኩ በመለየት፣ በማጥናት እና በማደራጀት ወደሚቀጥለው የፕሮጀክት ትግበራ ምዕራፍ ለመግባት ዝግጅት ላይ እንገኛለን። ከዚህም በተጨማሪ በተለያዩ ስነ ምህዳሮች ውስጥ የሚገኙትን የምርምር ማዕከሎቻችን ወደ ላቀ ደረጃ ለማሸጋገር አበርክተን እየሰራን እንገኛለን። ዞኑ የሚዳሰሱና የማይዳሰሱ ተፈጥሯዊ ሰው ሰራሽ ቅርሶች ባለቤትና የመካከለኛው ዘመን የኢትዮጵያ ታሪክ መገለጫ ማዕከል እንደመሆኑ መጠን እነዚህን ቅርሶች ለይቶና አደራጅቶ ለትምህርት፣ ለምርምር፣ ለቱሪስት መስህብነትና ለኢንቨስትመንት እንዲውሉ ለማድረግ እየተደረገ ያሉ ምርምሮች በመገባደድ ላይ ይገኛሉ።
የዩኒቨርሲቲው ጥናትና ምርምር ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር አዝመራው አየሁ እንዳሉት ዩኒቨርሲቲው በአራት ዘርፎች ላይ ትኩረቱን አድርጎ የሕዝብን ተጠቃሚነት ለማሳደግ እየሰራ ነው።
የኢንቨስትመንት አማራጮችንም ጥናት አካሄደናል። በ mining፣ በማዕድንና ኤነርጂ፣ በግብርናው፣ በማኒፋክቸሪንግ፣ አራተኛው ዘርፍ ደግሞ በቱሪዝም ዘርፍ አካባቢው ለታሪክ ባህላዊ እሴቶች ባለጸጋ ነውና በዚህ እነዚህ ዘርፎች ምን ብሰራ ማህበረሰቡ ላይ ለውጥ እናመጣለን፣ meaningful ትርጉም ያለው ለውጥ ማለት ነው በሚለው ዘርፍ ለይተን ነው እየሰራን ያለ ነውና ዛሬ ያዘጋጀነው መድረክ ዋናው ዓላማው ከእናንተ ጋር የለየናቸው ችግሮችን በሳይንሳዊ በሆነ መልኩ አጥንተናቸዋል። የመፍትሄ ሀሳብም አፍልቀናል። ስለዚህ ለትግበራው አውቃችሁት አብራችሁን መተግበር ስላለባችሁ የሚመለከተው ባለድርሻ ጋር ኃላፊነቱንም እንዲወስድ ነው። እንደ ዩኒቨርሲቲ የምንወስደው ኃላፊነት አለ። እንደ ከተማ አስተዳደር፣ እንደ ዞን አስተዳደር፣ እንደ ማህበረሰብ የሚወስደውን ኃላፊነት ለመስጠትም የተደራሽነቱንም የመረጃ ተደራሽነቱንም ለማስፋት በማሰብ ነው።
የዓለም የኢንዱስትሪ አብዮቶች የሰው ልጆች ሁለንተናዊ ችግሮች እንዲቀረፉና ሕይወት እንዲቀል የመጡ ናቸው ያሉት ደግሞ የትምህርት ሚኒስቴር ዴኤታው ዶክተር ሳሙኤል ክፍሌ ናቸው። ከፍተኛ ትምህርት ተቋማት የሚሰሯቸው የምርምር ውጤቶች የሕዝብን ኑሮ መቀየር አለባቸው ያሉት ዶክተር ሳሙኤል መነሻቸውም የማህበረሰብ ችግር ሊሆን እንደሚገባ አሳስበዋል።
ምርምሮቻችን ከኢትዮጵያውያን ኑሮ ጋር ካልተሳሰሩ፣ የህብረተሰብ ለውጥ ካላመጡ፣ አሁን ያሉብንን ችግሮች ካልፈቱ፣ የኢንዱስትሪዎቻችንን ውጤታማነት፣ ወጪ ቆጣቢነት፣ ተወዳዳሪነት መቀየር ካልቻለ፣ የጤና ስርዓታችንን ማዘመን ካልቻለ፣ የፖለቲካ ችግራችንን መፍታት ካልቻለ ዩኒቨርሲቲዎች የሚፈጠሩ ብዙ ፕሮፌሰሮች ያላቸው ከማህበረሰቡ ግን የተነጠሉ ሆነው ይቀጥላሉ።
የምርምር ስራዎች ውጤታማነት የሚረጋገጠው በተናጠል ሳይሆን ከህብረተሰቡ ጋር በቅርበት መስራት እንደሚገባም መልእክት አስተላልፈዋል። ለዚህም በፉክክር መንፈስ ሳይሆን በትብብር የመስራት ባህልን ማሳደግ ይገባል ብለዋል።
አጥሮቻችሁን ዘግታችሁ፣ ላቦራቶሪዎቻችሁን ዘግታችሁ በየቤታችሁ የምታደርጉት ምርምር ለእናንተ ህትመት፣ ለ academic promotion በጣም ይጠቅማል። ለማህበረሰብ ከተመዘነ ግን እዚህ ግባ የሚባል ጥቅም አያመጣም። አንድ የግብርና ምርምር ከ engineering ጋር ከቢዝነስ ጋር ካልተጣመረ ውጤት አያመጣም። ኢኮኖሚክስ የማያውቅ የግብርና ተመራማሪ፣ ግብርናን የማይረዳ የኢኮኖሚክስ ተመራማሪ የማህበረሰብን ችግር ሊረዳ አይችልም።
አሁን እንደ ሀገር የተከሰተውን የዋጋ ግሽበት ለመከላከል መንግስት የገበያ ሰንሰለቱን በመፈተሽ አምራችና ተጠቃሚውን በቀጥታ ማገናኘት ላይ መስራት እንዳለበት ተጠቁሟል። የሐዋሳ ዩኒቨርሲቲ የማርኬቲንግ ማኔጅመንት ፕሮፌሰሩ ብርሃኑ ቡርጂ በርካታ ሁነትና ክስተቶችን ምክንያት ያደረገው የሀገራችን ምጣኔ ሀብት ችግር ሀገርኛ መፍትሄ እንደሚፈልግም ጠቁመዋል። እንዳልካቸው አባቡ ተጨማሪ አለው።
ዓለም በዋጋ ንረትና የኑሮ ውድነት ችግር ብዙ ተፈትና ታውቃለች። ልጆቿም ጎርሶ ማደር ቅንጦት እስኪሆንባቸው የችግር ወላፈን እሳቱ ገርፏቸው ያውቃል። እንዲህ መሰል የከፋ ምጣኔ ሀብታዊ ችግር በዓለም ደረጃ ከተከሰተበት የፈረንጆቹ 2007-2008 ወዲህ አሁን የሚታየው ምጣኔ ሀብታዊ መንገራገጭ ትልቁ ነው። ለመሆኑ የዋጋ ንረትና የኑሮ ውድነትን ሊፈጥሩ የሚችሉ ሳይንሳዊ ምክንያቶች ምንድን ናቸው? በኢትዮጵያ ያለው ሁነትስ ምን መልክ አለው? ስንል በሐዋሳ ዩኒቨርሲቲ የኢኮኖሚክስ መምህሩን ፕሮፌሰር ብርሃኑ ቡርጅን ሀሳብ አንስተንላቸዋል።
ያለው ገንዘብ ገበያ ውስጥ የመግዛት አቅሙ በሚወድቅበት ጊዜ ብዙ ብር ይዜ ሄደ ጥቂት እቃዎች እንኳን ለመግዛት የማይችልበት ደረጃ ማለት ነው። ግሽበት በምንልበት ጊዜ አሁን በእኛ አገር ያለው አይነት የመጨረሻው የግሽበት አይነት ነው። ግሽበት በሁለት ምክንያቶች ሊከሰት ይችላል። አንደኛና ዋናው ስርጭት እጥረት በሚኖርበት ጊዜ፣ ማለትም ምርት ገበያ ውስጥ እጥረት በሚያሳይበት ጊዜ፣ ለዛ ምርት የሰዎች ፍላጎት ደግሞ ከፍተኛ በሚሆንበት ጊዜ ያ እጥረት ያሳየው ምርት real price ወይም በትክክለኛ ዋጋ ሳይሆን በጋሸበ ዋጋ የምትገዛበት ሁኔታ ይፈጠራል። ማለት ለጥቂት ምርት ብዙ ፉክክር ይፈጠራል። ሁለተኛ የብር ስርጭት በገበያ ውስጥ ከፍተኛ በሚሆንበት ጊዜ ነው። አንዳንድ መንግስታቶች አንዳንድ economic problem ኦች በሚፈጠሩበት ጊዜ፣ በጦርነት ጊዜ ወይንም በአንዳንድ ችግሮች ጊዜ ብር ዝም ብሎ በ National Bank ይታተምና ወደ ገበያ በሚገባበት ጊዜ ብዙ ብር ሰጥተህ ጥቂት ነገር ይዘህ ትሄዳለህ ማለት ነው። እነዚህ ሁለት ምክንያቶች ዋና ዋናዎቹ ናቸው።
ዓለም የጋራ የሚያደርጉት የዋጋ ንረትና የኑሮ ውድነት ችግር ቢኖሩም ኢትዮጵያም ልጆቿን የፈተነው ችግር የራሷ ምክንያቶች አሏት ይላሉ ከአማራ ሚዲያ ኮርፖሬሽን ጋር የግል ቃለ መጠይቅ ቆይታ ያደረጉት የገበያ አስተዳደር ፕሮፌሰሩ ብርሃኑ ቡርጂ።
እንደ ኢትዮጵያ ችግሮች አሁን የሰሜኑ ጦርነት የምርት እጥረት እንዲፈጠር አድርጓል ማለት ነው። ማለትም በሰሜን ኢትዮጵያ ያሉ ፋብሪካዎች ለተወሰኑ ጊዜ ቆሞ ነበሩ። እነዛ ምርቶች ገበያ ሲጠፉ እዛ ያለው ሕዝብ ግን ይፈልጋል፣ ምርቱን ይፈልጋል፣ ግን ማግኘት አይችልም። በሚያገኝበት ጊዜ በውድ ለመግዛት ይዳረጋል ማለት። ሌላው አሁን የገበያ ሰንሰለት ስርዓቱ ይራዘማል። ለምንድን ነው የሚራዘመው? አላስፈላጊ የሆኑ ሰዎች ሰንሰለቱ ውስጥ ጣልቃ ይገባሉ። እታች ሸማቹ ጋር በሚደርስበት ጊዜ የነዚህ ሁሉ ድምር ሲደመር አምራቹ ያተረፈው ትርፍ ነው እዚህ የሚመጣው። ያ ሁሉ ዋጋው ምን ያደርጋል? ያንረዋል ማለት ነው።
እንዲህ በርካቶች ለተፈተኑበት የምጣኔ ሀብት ቀውስም በመፍትሄነት እንደ ሀገር የገበያ ሰንሰለቱን ውቅርና የግብይት ሰንሰለቱ መፈተሽ እንዳለበት ፕሮፌሰር ብርሃኑ ያነሳሉ።
መንግስት ምን ማድረግ አለበት? እነዚህ በመካከል ጣልቃ የገቡ ካሉ ቀንሶ የንግድ ሰንሰለቱ እንዲያጥር ማድረግ፣ ያንን ኢኮኖሚ እንዲረጋጋ ለማድረግ ሞክሯል። ግን effective አይደለም ወይንም ውጤታማ አልሆነም ማለት ነው። ውጤታማ ያልሆነበት ምክንያት መንግስት የሚያወጣቸው መመሪያዎች እታች ሄዶ መሬት ከመድረሳቸው በፊት የተለያዩ ነገሮች ያጋጥሙታል ማለት ነው።
እነዚህን ችግሮች ተቋቁሞ ህዝቡ መሻገር ይችል ዘንድም ሀገራዊ የኢኮኖሚ ማሻሻያ ተግባራትን መንደፍና ህገ መዋጋትም በፕሮፌሰሩ በመፍትሄነት የተነሱ ሀሳቦች ናቸው።
ማዕድን ማለት ደግሞ ለግብርናውም፣ ለማኑፋክቸሪንግ ኢንዱስትሪውም፣ ለወጪ ንግድም፣ ሀገር ውስጥ ለምናመርታቸው ነገሮች ደግሞ ትልቁ ግብዓት እሱ ነው። እሱን ያልተጠቀምን እንደሆነ እድገት የሚባል ነገር አይታሰብም። ከአምስቱ የ economic አንጓ አንደኛው ማዕድን የተባለው ለዛ ነው ማለት ነው። እብነበረድን ከውጭ መግዛት ማለት ለኢትዮጵያ ነውር ነው።
ብዙዎቹ በትንንሽ ነገር ስራ መፍጠር የሚያስችሉ ናቸው።
ከምንም በላይ የሚቀጥለውን ይሄኛውን የሚመራ ትውልድ ማስተማር ማዘጋጀት የስራው መቋጫ። አሁን እነሱ ወደ ምርት ከ1 ዓመት ተኩል ይገባሉ። ወደ ምርት ሲገቡ የሲሚንቶ ጉዳይ በትንሹ 80% መልስ ያገኛል።
በተደጋጋሚ የሚነሱ ችግሮች ነበሩና
ለህንፃዎች ከማበደር ይልቅ ማኑፋክቸሪንግ ኢንዱስትሪ እና እንደዚህ ማዕድን ላይ ለሚሰማራው ኩባንያ ማበደር ማለት ሀገራዊ essence እንዳለው ብዙ አልተረዱም ገና። ከመከልከል ሰውየው ያዋጣኛል የሚለውን ይስራ። የኢትዮጵያ ብልጽግና አንዱ ረግጦ የሚቆምበት ቢሆን ማዕድን ነው ብዬ አስባለሁ።
ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። ዮሐና መኮንን ዜናዎቹን ወደ እናንተ አደረስኩ። ጤና ይስጥልኝ።